የዜጎችን ሕይወት ያጠፉ፣ አካልን ያጎደሉና ንብረትን ያወደሙ ግለሰቦችና ቡድኖች ላይ የሚወሰደው እርምጃ አፋጣኝ መሆን እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። ምክር ቤቱ በሚሊዮኖች የሚቆጠሩ ዜጎችን ሰብአዊ መብትን በመጣስ ከቀያቸው እንዲፈናቀሉ ያደረጉ አጥፊዎች ላይ ቶሎ እርምጃ እየተወሰደባቸው አይደለምም ብለዋል። በኢትዮጵያ አንዳንድ አካባቢዎች በተከሰቱ ግጭቶች የተፈናቀሉ ዜጎችን በተመለከተም ከምክር ቤቱ የተውጣጣ ቡድን ያደረገውን የመስክ ምልከታ ሪፖርትም ዛሬ አቅርቧል። የምክር ቤቱን ውሎ የተከታተለው ባልደረባችን አላዛር ታደለ ተጨማሪ መረጃዎችን ሊያደርሰን ቀጥታ መስመራችን ላይ ተገኝቷል። አላዛር፣ እንደምን ውለሃል? እስቲ የዛሬው የምክር ቤቱ ውሎ ምን ይመስል ነበር? ጠቅልል አድርገህ መረጃዎችን አድርሰን።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ውሎ ታዲያ በዋናነት የተመለከተው ባለፉት ወራት እንዲሁም ደግሞ ባለፉት ዓመታት በሀገሪቱ በአንዳንድ አካባቢዎች በተለያየ ምክንያት የተፈናቀሉ ዜጎች ያሉበትን ሁኔታ በተመለከተ ከምክር ቤቱ የተውጣጣ ቡድን ምልከታ አድርጎ ነበር። በሄደባቸው አካባቢዎችም ተፈናቃዮችን ሲያወያይ ነበርና የተፈናቃዮችን ሀሳብ ይዞ ነበር ዛሬ ሪፖርቱን ያቀረበው። ይህ ቡድን በዋናነትም ቅኝት ያደረገው በአራት ክልሎች ነው። በአማራ፣ በትግራይ፣ በኦሮሚያና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ በሚገኙ 27 ቀበሌያት ውስጥ ነው ቅኝት በማድረግ ከተፈናቃዮች ጋር ውይይት ካደረገ በኋላ ተፈናቃዮቹ አሉብን ያሏቸውን ችግሮችና በቀጣይ ሊደረግላቸው ይገባል በሚሏቸው ሀሳቦች ዙሪያ የሰጡትን ምላሻቸውን ይዞ መጥቶ በዛሬው ዕለት ሪፖርት ያቀረበው ተፈናቃዮቹ ካነሷቸው ምክንያቶች መካከልና ከገጠማቸው ችግሮች መካከል ከሕዝብ ተወካዮች ምክር ቤት በሪፖርት እንደቀረበው ማለት ነው ከሚኖሩበት አካባቢ ለዘመናት ከቆዩበት ስፍራ ተፈናቅለው ሲመጡ ከደረሰባቸው ሰብአዊና እንዲሁም ደግሞ የሞራላዊ ቀውስ ባለፈ ግን ተፈናቅለው ለመጠለል ወደ ደረሱባቸው አካባቢዎች አፋጣኝ ሰብአዊ ድጋፍ እንዳላገኙ፣ ከአካባቢው ሕብረተሰብ ከተደረገላቸው አነስተኛ ድጋፍ ባለፈ ግን ከመንግስትም ሆነ እንዲሁም ደግሞ ከግብረሰናይ ድርጅቶች በቂ የሆነ ድጋፍ በአግባቡ እንዳላገኙ፣ ከተጠለሉ በኋላም ቢሆን በኋላ ላይ በተለይም ደግሞ ህጻናት፣ ነፍሰ ጡር እናቶች፣ የሚያጠቡ እናቶች፣ ከዛ ባለፈም ደግሞ አረጋውያን የአልሚ ምግቦችና የተጨማሪ ድጋፍ እያገኙ እንዳልሆነ፣ የሚተኙበት ፍራሽና አልባሳትም እጥረት እንዳለባቸው፣ የምግብም ቢሆን የሚደርሳቸው ተቆራርጠው እንደሆነ አንስተዋል። ከዛ ባለፈም የመጠለያ ቤትም ችግር እንዳለባቸው ነው የተገለጸው። በዋናነትም በጌዲኦ እንኳን ስንመለከት አንዳንዶቹ በቡና ማሳዎች ውስጥ እንዲሁም ደግሞ በኮባ በተሰራ ቤት ውስጥ ለመጠለልና ዛሬ ድረስ ለመኖር ተገደዋል። አሁን ደግሞ ክረምት የመጣበት ወቅት እንደመሆኑ መጠን አስጊ ሁኔታ ውስጥ እንደሚገኙ ነው እነዚህ ተፈናቃዮች ከህዝብ ተወካዮች ምክር ቤት ለተውጣጣው ቡድን በሪፖርት ያመለከቱት። ውይይትን ባደረጉበት ወቅት ወደ ቀያቸው ለመመለስም ፍላጎት እንዳላቸው ነበር የገለጹት። ነገር ግን ወደ ቀያቸው ለመመለስ በዋናነት ቀድሞ የሚነሳው የዋስትና ችግር እንደሆነ ነው ያነሱት። በእነሱ በተፈናቀሉባቸው አካባቢዎች ለዜጎች መፈናቀል፣ ሞትና ግድያ ምክንያት የሆኑ ሰዎች ዛሬ ድረስ በህግ ቁጥጥር ስር እንዳልዋሉ ነው እየተናገሩ ያሉት። ከዛ ውጪም አንዳንዶቹ በተለይም ደግሞ ከጌዲኦ ወደ ከጉጂ ተፈናቅለው የነበሩ የጌዲኦ ተወላጆች ወደ ቀያቸው ተመልሰው እንደነበር ይታወቃል። ለምክር ቤቱ አባላት በሰጡት ምላሻቸው እንዲሁም ደግሞ የአካባቢው አመራሮች እንደገለጹላቸው እነዚህ ዜጎች ወደ ቦታቸው ሲመለሱ አስቀድመው ይዟቸው የነበሩ ቦታዎች በሌሎች ሰዎች ተይዞ እንዳገኙ፣ ከዛ ባለፈም ቤታቸው ያልተያዘባቸውም ቢሆን ለመኖሪያ ቤታቸው እነሱ ተፈናቅለው በቆዩባቸው ጊዜያት ቤቱን ለጠበቅንበት ገንዘብ ክፈሉላ እስከ መባል የደረሰ ችግርና እንግልት እንደገጠማቸውና በዚህም ምክንያት ሕይወታቸው ለከፋ ችግር መጋለጣቸውን፣ ልጆቻቸውም የትምህርት ስርዓታቸው መስተጓጎሉን ገልጸው ነበርና ይህ ሪፖርት ነው ዛሬ በሕዝብ ተወካዮች ምክር ቤት የቀረበው። ይህንን በተመለከተም ታዲያ ይህንን በቀጥታ የሚመለከታቸው የፌዴራል ተቋማት የስራ ኃላፊዎች ተገኝተው ነበር። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ እንዲሁም ደግሞ የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነሩ አቶ ምትኩ ካሳ ተገኝቶ ነበርና ለምን ይህ ችግር ገጠመ ሲባልም ተጠይቆ ነበር። በዋናነትም ከእርዳታና ከድጋፍ አንጻር የብሔራዊ የአደጋ ስጋት ስራ አመራር ኮሚሽነሩ እንደተናገሩት ለተፈናቃዮች የሚሰጠው የድጋፍ ሁኔታ አንዳንዱ የቁጥሩ በጣም በከፍተኛ ሁኔታ መጨመር፣ የመንገድ ችግር መኖር እንዲሁም ደግሞ የጸጥታ ችግር ምክንያት በማድረግ ለረዥም ቀናት እህል የጫኑና የእርዳታ ምግብ የጫኑ ተሽከርካሪዎች እንዲቆሙ መገደዳቸው፣ ለአብነት እንኳን በአንድ ቦታ ለተፈናቃዮች ወደ ምዕራብ ኢትዮጵያ ሲሄድ የነበረ የእርዳታ እህል ለ18 ቀናት ያህል በአንድ ቦታ በመቆሙ ዜጎች ላይ ከፍተኛ መስተጓጎል እንደገጠመ ነበር የተነሳው። ከሕግ ማስከበር አንጻርም ምክር ቤቱ ጥያቄ አንስቶ ነበር። እስከ ዛሬ ድረስ ለዜጎች ሞትና መፈናቀል፣ ለሰብአዊ መብት መጣስ ምክንያት የሆኑ ዜጎች ላይ እየተወሰደ ያለው እርምጃ በቂ አልሆነም፣ በአፋጣኝ እርምጃ ሊወሰድ ይገባል ሲሉም የምክር ቤቱ አባላት አንስቶ ነበር። እስከ ዛሬስ ለምን ተዘገየ ሲሉ ጠይቀው ነበር። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በሰጡት ምላሽ በበርካታ አካባቢዎች የዞኖች አስተዳዳሪዎች እንዲሁም ደግሞ ክልሎች አካባቢ በፖለቲካ ምክንያት ብቻ ወንጀለኞችን የኔ ነው ብሎ የመያዝና ወንጀለኞችን አጋልጦ ያለመስጠት የመከልከል አዝማሚያ እንዳለ ገልጸዋል።
ወንጀለኞችን ከመያዝ አንጻር በቤኒሻንጉል ጉሙዝ ክልል የተሻለ ሁኔታ አለ። እስካሁን ድረስ ወደ 185 ተጠርጣሪዎችን የመያዝ ሁኔታ አለ። ነገር ግን በጌዲዮና በጉጂ አካባቢ በተፈጠረው ግጭት እንኳን በበርካታ ዜጎች መፈናቀላቸው የሚታወቅ ቢሆንም እስከ ዛሬ የተያዘው ከ9 ያልበለጠ ሰው ብቻ ነው። ይህ የሚያሳየው ምን ያህል ወንጀለኞችን ተጠርጣሪዎችን አሳልፎ ከመስጠት አንጻር ትልቅ ችግር እንዳለ ነው የሚል ነው የተነሳው። ለዚህ ሁሉም ኃላፊነቱን መወጣት እንዳለበት ነው የተገለጸው። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም በሰጡት ምላሻቸው በዋናነትም አሁን ላይ የተፈጠረው ችግር እንደ ሀገር ከገጠመን ችግሮች እጅጉን አሳፋሪው ችግር ነው። ዘላቂ መፍትሄ የሚሆነው በቀጣይነት አብሮነታችንና አንድነታችንን ማጠናከር ላይ በስፋት ሊሰራበት ይገባል። የጥፋተኞችን ደግሞ ለችግር መከሰት ዋነኛ ምክንያት የሆኑ ዜጎችን ለሕግ ተጠያቂ የማድረጉ ስርዓት በቀጣይነት ተጠናክሮ እንደሚቀጥልና ሁሉም በዚህ ረገድ ኃላፊነቱን ሊወጣ እንደሚገባ፣ የሕዝብ ተወካዮች ምክር ቤትም የእያንዳንዱን ኃላፊነትና ሚናን በአግባቡ ለይቶ በማወቅ አጥፊዎችን ለመለየት በሚደረገው ስራ ላይ ትብብር እንዲያደርግም ተጠይቋል። በቀጣይነት ግን እንደዚህ አይነት መሰል ሁኔታዎች እየቀጠሉ በሄዱ ቁጥር ሀገራችን ላይ እየገጠመ ያለው ፈተና አሁን ላይ ከ8 ሚሊዮን በላይ የሚበልጡ ዜጎች ናቸው በኢትዮጵያ እየተረዱ ያሉት። አንዳንዶቹ በመፈናቀል፣ በድርቅ ምክንያትም ከዚህ ቀደም በገጠመ ድርቅም ያላገገሙ ዜጎች በመኖራቸው ምክንያት የሚደረገው ሰብአዊ ድጋፍ እሳት ከማጥፋት ባለፈ ዘለቄታዊ መፍትሄ መሰጠት ስላለበት መንግስት እየሰራ ነው። ሁሉም ኃላፊነቱን እንዲወጣም በዛሬው ዕለት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳስበዋል።